ችግር የለም አውቀው። ስለዚህ ምንም ማለት አይደለም። ስለዚህ ከምደፋው በፊት እየደፋው ነበረ። ጥቅሙን ታይታችኋል ብዬ አስባለሁ። እና ይሄንን ቀላቅለዋለሁ። ሰዎች እዩት እንዴት እንደሰሩት አያችሁት አቀማመጡ። እና አለኝ ከሰል እንግዲህ እንዳልኳችሁ የተወሰነ ነገር ደግሞ ይቀረኛል። የት እንግዲህ ይሄኛውን። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ አለኝ። ያው ባለፈው እንግዲህ እንዳያችሁት ይህንን ክፍል ሳስተካክል ነበረ፣ አስተካክየዋለሁኝ። አሁን ደግሞ ያው ይሄኛው የሚገረገዶች ጓዳዋ ትቀራለች እና ያው ሰውየው አልተመቸውም ነበረ። ዛሬም ቀጥሮ የነበረ ዛሬም ቀረ። ያው እንግዲህ እግዚአብሔር ያለው ነው የሚሆነው። ምክንያት የቀረበት ምክንያት እንግዲህ እግዚአብሔር ለበጎ ነው ብለን ነው መውሰድ ያለብን ሁሉም ነገር። እና እዚህ ጋር ማስተካከል የነበረብኝ ደልድያቸዋለሁ። የት እንዳለ ቆፍሬ ምናምን ደለደልኩት፣ አያችሁት፣ አስተካክየዋለሁ ማለት ነው። እና የሆነ ያየሁት ነገር አለ በነገራችን ላይ ታውቃላችሁ፣ ከባድ ነው በአሁን ሰዓት ላይ መብራት በጣም እየቆጠረ ምናምን ስለሆነ እኔ ያው መብራት ቆጣሪም ስለሌለኝ ከባድ ነው በአሁን ሰዓት መብራት ሁሉም ነገር ጨምሯል። እና ያስቁ አድርጌ አላውቅም። በነገራችን ላይ ይሄን ነገር አድርጌው አላውቅም፣ ግን ዛሬ ልሞክረው ነው። እና ሰው ሰጥቶኝ አይቼው ነበረ ተሰርቶ ማለት ነው። እኔ ሰርቼው ሰው አምጥቶልኝ አይጠፋም። የማይጠፋው ምን እንደው ታውቃላችሁ? ከሰል ነው። እሱንም ማሳያችሁናል። ዱቄቱን ማለት ነው። ዱቄቱ ምን እንደማደርግ እስቲ ሊያው ቅልቅል ትቀላቅላላችሁ። የሆነ ይሄ ነገር ስታዩ ደግሞ ያው ብዙዎቻችሁ ልትሳደቡ አንቺ ችጋራ ምናምን ልትሉ ትችላላችሁ። እና እኔ ነኝ ኑሮዬን የማውቀው፣ እኔ ነኝ ችግሬን የማውቀው። ስለዚህ ምንም ማለት አይደለም። ስለዚህ ከምደፋው በፊት እየደፋው ነበረ። ጥቅሙን አላውቅም ነበር። መልክ ስጠኝ እንጂ ሙያ ከጎረቤት ይባል የለ። አሁን ሙያ ከጎረቤት ወስጃለሁ እና ያው ምንም ቢሆን እግዚአብሔር ቆንጆ አድርጎኛል። ልሳቅላችሁ እና ለማንኛውም አብራችሁን ቆዩ፣ አሳያችኋለሁ። እና ቤተሰብ ምን እንደተቀረች ላሳያችሁ። ታይታችኋል ብዬ አስባለሁ። እና ይሄንን አሁን አብኳ ነው ማለት ነው። አያችሁት? ዱቄቱ ማለት ነው። ይሄ አሁን ከላዩ ላይ ቀንሰዋለሁ። ለምን ትንሽ ስለበዛብኝ። ያው ውሃ ያስለቅቀዋል። ምንም ማለት ነው። አያችሁ፣ የአፈር ነው። እንደዚህ ይደባለቃል ማለት ነው። እንዲህ ከተደባለቀ በኋላ እናቴ ኑሮ በዘዴ። ይሄን አሁን የማደርገው ምንድን ነው? እቀላቅለዋለሁ። እንደዚህ እንትን ብዬ እቀላቅለዋለሁ። እንዴት እንደሚነድ ብታዩ፣ እንዴት እንደሚነድ የሚገርም ነው። አይጠፋም ደግሞ ብታዩ እንዴት እንደሚያሞቅ ቤት። አንድ ሁለት ከሰል ንጹህ ታደርጉበታላችሁ። ከዛ አንድ ላይ ከዛ ውሃው ጨመርበታል። ይቦካል ማለት ነው። ኑሮ በዘዴ። እንዲህ የሚደረግና ይቀመጣል። እንደዚህ ነው ሲደረግ ያየሁት። እንግዲህ በደንብ ይደባለቃል። ከዛ ፀሐይ ላይ ይሰጣል። እኔ በጣም ስለምነድ ወድጄው ነው እንጂ አጥቼ አይደለም፣ ከሰል አጥቼ ሳይሆን በጣም ነው የምነደው። ብታይ በስመ አብ አይጠፋም። አምጪ ልስራልሽ ብለው ነበረ እና ቆይ እስቲ ሁሉንም ራሴ ልብላ ብዬ እንትን አልኩኝ ማለት ነው። ከዛ እንደዚህ አስቀምጣለሁ። እንደዚህ ሞልሙዬ ሞልሙዬ ማለት ነው። እሪ እና የሆነ እንትን ስጭኝ፣ ይኸኛው እና ይዘርጊልኝ። ከዛ ደቃቁ እንትን የምትሉት እንትን እና እዚህ ጋር መዳበሪያ እዚህ ጋር አድርግልኝ፣ ሙልሙዬ ላው ላይ ላድርገው። እዚህ ጋር አድርግልኝ፣ አንዱን አምጪና ዘርጊልኝ፣ ወይኔ ዘርጊልኝ፣ አምጪ። እሺ ቆርቆሮ የሆነ ይሄን እንደዚህ ታደርጉና እንዴት እንደምነድ አሁን እንደዚህ ጨምላለቅ ብዙዎቻችሁ ሊያስጠላችሁ ይችላል። ግን የእውነት በቃ አንዱ ለሶስት ፍሬ እዚህ ላይ አድርግ፣ አንዱ ለፍሬ ላው ላይ እና የእውነት በቃ ትቀላቅሉታላችሁ። ስንት ወራት ሙሉ በፊት አራስ በነበርኩበት ጊዜ እንትን አይልም ታውቃላችሁ፣ አይጠፋም። ቀስ ብሎ አጥሚቱ ስለሚፈላ ማለት ነው አይጠፋም። ብታይ አንዱ ለከሰል ታረጉበታላችሁ፣ አይጠፋም። እስቲ እንዲህ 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 እያደረግ አለኝ ብዙ ነው እና እየቀላቀልኩ እናቴ ለክረምት ብርዱ የዛን ጊዜ አይቻልም። በደህና ጊዜ ያስቀመጣችሁት ነገር ነው እንጂ እናቴ እንደዚህ ማለት ነው አደርገዋለሁ። ከዛ አሳያችኋለሁ ጨርሼ ምናምን ነገር ደግሞ ቪዲዮ እንዳይረዝምባችሁ ፀሐይ ላይ ምናምን አሰጠዋለሁኝ። እንትን በሉኝ ጠብቁኝ እና ቤተሰብ ላበላቦንኩባቸው ጨረስኩት። የት ባዶ ነው ጨርስ አረኩት ማለት ተጣጠብኩበት። ይኸው እንግዲህ እጄ ታጠብኩኝ። ምንም የሚያስቸግር ነገር የለውም። በጣም በቃ ሄጃ ብዬ ልንገራችሁ አሪፍ ነው። ብዙ ነው የሰራሁት። አሁንም ግን ይቀረኛል። ግን እንትን አለ ልጁ ይነሳብኛል፣ ተኝቶ ነው ያለውና ጀምሬ ደግሞ መተው አልፈለኩም። በየጊዜው ይሄ ሲደርቅ ደግሞ ከስር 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 አድርገውና ከከሰሌ ጋር አቀላቅለዋለሁ። ለምን በጣም ስለወደድኩት ነው። እንትኑ መድፋት አቅቶኝ ምናምን አይደለም። ከዚህ በፊት ስደፋ ነው የቆየሁት እና የሆነ ጊዜ ላይ እንደዚህ ከአራስ እንደወጣው አምጥታልኝ ነበር ፌስታል፣ በፌስታል አመጣችልኝ። እውነት ሙቅ ምናምን ሲሰራ ከሰል በጣም ስለሚቆይ ለመስራት ከሰል ስለሚጨርስብኝ ማለት ነው አመጣችልኝ። ሁለት ፍሬ አረጋለሁ፣ ሁለት ፍሬ ከሰል አርጌበት ከዛ በቃ እሱ ራሱ ፈልቶ ጨርሼ ሌላ ምግብ ሁሉ ሰራበት ነበረና አይጠፋም። የሚገርማችሁ ነገር ለዛ በጣም ስለወደድኩት ነው እና ላሳያችሁ እንትን ያልኩትም ማለት ነው የሰራሁት። ያው ብዙዎቻችሁ ሊደብራችሁ ይችላል፣ ግን ምንም እንትን ነገር አይደለም። ብዙ ነገሮችን ከተጠቀም ታውቃላችሁ፣ ፌስታልም ወደዛ ወደዛ የሚጣልበትን ነገር ጥቅም ላይ ይውላሉ ሁሉም ማለት ነው። ይሄ አሁን የተጣለ ነገር ሌሎቹ ለጥቅም ላይ ያውሉታል። ላላወቅበት ሰው ደግሞ እንደኔ በፊት እደፈዋለሁ። አሁን ላይ ግን እውነት ለመናገር ከሰል አጥቼ ሳይሆን ይጠቅማል እጅግ በጣም ማለት ነው። እኔ ስለጠቀመኝ ነው ላሳያችሁ። ለማንኛውም like like እያደረጋችሁ ሀሳባችሁን ጻፉልኝ። በጣም ነው የምወዳችሁ። ይህ ላሳያችሁ እና ቤተሰቦች እዩት እንዴት እንደሰራሁት አያችሁት አቀማመጡ እና አለኝ ከሰል እንግዲህ እንዳልኳችሁ የተወሰነ ነገር ደግሞ ይቀረኛል። የት እንግዲህ ይሄኛውን ከደረቀ በኋላ ፀሐይ ላይ አወጣዋለሁኝ፣ ይደርቃል። እንዴት እንደምነድ ደግሞ ማሳያችሁ ይሆናል። ለመጀመሪያ ጊዜ ነው በነገራችሁ ላይ ሰርቼ አላቅም፣ ግን መጥቶልኝ ሰው አምጥቶልኝ ሁሉም ሰው ታውቃላችሁ ያለውን ነው የሚሰጠው። የሰራችሁን አመጣችልኝና በጣም ወደድኩት። አይጠፋም ከሰሉ 10 3 4 የሚጨምሩበት ከሰል፣ ይሄ ግን አይጠፋም ማለት ነው። አሁንም ደግሞ የቀረኝ አለ እዚህ ጋር ቀርቶኛል። ስለዚህ ሌላ ቀን እሰራዋለሁ። ይሄ ከደረቀልኝ ቦታ ካላቀቀልኝ በኋላ እዚህ ላረግ ሌላ ነገር ላይ ማድረግ እችላለሁ። ግን ቆይ እስቲ ይሄኛውን የመጀመሪያ ሙከራዬ ስለሆነ እንግዲህ ኑሮ በዘዴ ጾም በኩዳዴ ይባላል። እንግዲህ በዚህ አፈር ነው ያሸሁት ታውቃላችሁ። ይሄን ደግሞ ስደለድል ነበረ ባለፈው። ስለዚህ አሁን የዚህን ሰሞን እጨርሰዋለሁ ከእግዚአብሔር ጋራ። ቤተሰቦቼ አትናቁ። እርግጠኛ ነኝ ብዙዎቻችሁ ይሄን ነገር ስታዩ ውይ መጨመላለቅ ልትሉ ትችላላችሁና ምንም እንትን አይደለም። ስነድ ደግሞ የማሳያችሁ ይሆናል፣ ትወዱታላችሁ። እውነት እንደዚህ አንዳንድ ሰው ዝቅ ብሎ ሲሰራ እንትን የምለው አለ እና አንዳንድ ሰው ዝቅ ብሎ እንደዚህ የሆነ ነገር ጭቃ ሲያቦካ ወይም የሆነ ነገር ሲያደርግ ወይም በቃ የሆነ አንዳንድ ሰው በጣም እንዲሁ ገና ወደ ታች ከአረብ ሀገር ሄዳ ጭቃ ቦካች ወይ ዝቅ አለች ወይ ኑሯ ጠቆረች ከሳች ምናምን፣ እኔ አይደንቀኝም። የሚገርመኝ ነገር እኔ ራሴ መሆን ነው የምፈልገው። ለእኔ የሚጠቅመኝ ከሆነ፣ እኔን የማይጎዳኝ ከሆነ፣ ለእኔ ጥቅም ከሆነ ምንም ማለት አይደለም። ይሄ ነገር ደግሞ ወይን አጥቼ ምናምን ነገር ሳይሆን በጣም ቤት ያሞቃል። ይሄ ረጅም ሰዓት የምታበስሉበት ነገር ካለ ይሄንን ማብሰል በዚህ ነገር ስለሚያበስል ነው እንጂ ለሌላ ነገር አይደለም። ብዙዎቻችሁ የሰራችሁ ልጆች ወይም የተጠቀማችሁ ልጆች ልታውቁ ትችላላችሁና እኔ ለመጀመሪያ ጊዜ ነው እየሞከርኩት። እስቲ አሪፍ ሰርቼዋለሁ አልሰራሁትም የምለውን ነገር አንድ እጅ ነው የማውቀው ማለት ነው። አሁን አሪፍ ሰርቻለሁ፣ ምንም አልሆነም እስካሁን። ደርቆ ደግሞ እስቲ ሳነዶ የማሳያችሁ ይሆናል። እንግዲህ እጄ በነገራችን ላይ በፌስታል ለምን አላረግሽም ልትሉኝ ትችላላችሁ። በከሰል እንትን በፌስታል ይቅርታ፣ በፌስታል ለማድረግ ያልፈለኩበት ምንድን ታውቃላችሁ? ስታሹት አፈሩንና ከሰሎ ሲታሽ ይወጋችኋል። ደቃቁ ይበሰዋል። ዞሮ ዞሮ መጨመላለቁ ስለማይቀር በደንብ እንደ ልባችሁ ደግሞ ቶሎ ለመጨረስ ደግሞ በእጃችሁ ይሻላል። ከዛ በኋላ ትተጣጠቡላችሁ። ይኸው እንትን ጥፍሬ ውስጥ ምናምን በጣም ገብቶ ነበር ምናምን ተጣጠብኩት። ከዛ በኋላ ሎሽን ወይም ባዝሊን ትቀባላችሁ፣ ችግር የለውም። እና ለማንኛውም በጣም ደስ ብሎኛል ስለሰራሁት። መሞከር ጥሩ ነው። በነገራችን ላይ የሞከራችሁት ነገር ድፈሩት፣ መንካት ያልፈለጋችሁ ነገር ድፈሩት፣ ንኩት፣ ምንም አይሆንም። ጭቃ ማቡካት፣ ዝቅ ማለት፣ መቁሾሽ ውሃ ነው የሚያስለቅቀው። እና ለማንኛውም ይህንን ይመስል ነበር። Like share እያረጋችሁ አስተያየታችሁን አሳዩኝ። እንደወደዳችሁ እንዳልወደዳችሁ አስተያየታችሁን ጻፉልኝ። ለማንኛውም ደህና ሁኑልኝ። በጣም ነው የምወዳችሁ። ኢትዮጵያ ሀገራችን ሰላም ያርግል። ሰላም ሲሆን እንደዚህ አቡክቼ ለማስጣት ምናምን እና በደንብ ኩሽናዬን ደግሞ እቃ ቤቴ እንደዚህ ሲያልቅልኝ ደግሞ በደንብ ነገሮችን ማሳያችሁ ይሆናል።
እንግዲህ ሰው ባለው ነው አይደለ? እኔ ደስታለሁ በትንሹም በትልቁም ሳገኝም ሳጣም ስናደድም ትንሽ አፍንጫዬ ላይ ነው ያለችው፣ ሲከፋኝም እንደዛ። ለማንኛውም ደህና ሁኑልኝ።